የእግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር ዛሬም እድል ሰጥቶን፣ እግዚአብሔር ቀን ሰጥቶን፣ እግዚአብሔር ጊዜ ጨምሮልን በዚህ ባለቀ በተጠናቀቀ ዘመን ይህንን ቃል እንድናይ እግዚአብሔር ፍቃድና ፍላጎቱ ስለሆነ እናመሰግነዋለን። እግዚአብሔር ያው ማስታወስ ነው ብዙ ጊዜ የሚፈልገው፣ ከቃሉ የተረሱ፣ ከቃሉ የወጡ፣ ከቃሉ ሕይወታችንን ሊመልስ የሚችልበትን ቃል ነው የሚሰጠን። ስሙ የተባረከ ይሁን። እግዚአብሔር ለዘላለም ይባረክ። ዛሬ የምንመለከተው እንደ እግዚአብሔር ፍቃድ ባለ አደራነትን እንመለከታለን። እግዚአብሔር ስሙ ይባረክ። Part two ም አለው። ዛሬ ግን የመጀመሪያውን ክፍል እንመለከታለን። እግዚአብሔር ስሙ የተባረከ ይሁን። ባለ አደራነት። እግዚአብሔር ስሙ የተባረከ ይሁን። ወንጌል ባለ አደራነት ነው። ወንጌል የእኛ ወንጌል ሳይሆን፣ ሰው የሰራው ሳይሆን፣ ሰው ያመጣው ሳይሆን፣ እንደምናውቀው በኢየሱስ ክርስቶስ በእግዚአብሔር ፍቃድ በመንፈስ ቅዱስ ኃይል የተሰራ ነው ወንጌሉ። ስሙ ለዘላለም የተባረከ ይሁን። በመለኮት ኃይል የተሰራ ነው። በመለኮት ኃይል የተፈጸመ ነው። ስለዚህ የወንጌሉ ባለቤት እኛ ሳንሆን፣ የወንጌሉ ባለቤት ሰዎች ሳንሆን፣ የወንጌሉ ባለቤት ኢየሱስ ነው። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ወንጌሉን የሰራው አለ፣ ወንጌሉን የፈጸመው አለ። ስለዚህ እኛ ምንድነን? ባለ አደራዎች ነን። ስለዚህ ባለ አደራ ማለት በትንሹ ለመግቢያ ያህል ልናገር የምፈልገው፣ እግዚአብሔር ስሙ ለዘላለም የተባረከ ይሁን፣ የተሰጠውን ነገር በታማኝነት የሚጠብቅ፣ የተሰጠውን ነገር ሳያጎል፣ የተሰጠውን ነገር ሳይጨምር፣ የተሰጠውን ነገር ሳይቀላቅል፣ የተሰጠው ነገር የተለያዩ ነገሮች ሳያደርግ፣ የተሰጠውን ብቻ፣ ስሙ ለዘላለም የተባረከ ይሁን፣ መጠበቅ። እንዲሁም መጠበቅ ብቻ ሳይሆን በመጨረሻ ባላሰበው ሰዓት፣ ባልጠበቀው ጊዜ፣ ባልጠበቀው ወቅት የእቃው ባለቤት፣ የነገሩ ባለቤት ይመጣና እቃውን አደራ ብዬ የሄድኩትን እቃ ስጠኝ ብሎ ይጠይቃል። መልስልኝ ብሎ ይጠይቃል። እኛ ባለ አደራዎች ነን። በመድረክ የምናገለግል ይሁን፣ ጎዳና የምናገለግል ይሁን፣ እግዚአብሔር ባሰማራን ስፍራ፣ በየትኛውም ስፍራ የምናገለግል ወንጌሉን አገልጋይ ነን የምንል፣ ወንጌሉ እኛ የሰራነው ሳይሆን የሰራው ባለቤት አደራ ብሎ የሄደ ነው። እግዚአብሔር ይህንን ከቃል አስደግፈን እንመለከታለን። ወንጌል ባላደራ ነን እንጂ ወንጌል የኛ አይደለም። ለዚህ ነው ወንጌልን ስንሰብክ መጠንቀቅ ያለብን። የእኛን ነገር መጨመር የለብንም። የእኛን ሀሳብ፣ የእኛን ፍላጎት፣ የእኛን እቅድ፣ ኪሳችን ሲጎል፣ መድረክ ሲጎል፣ በተለያየ ምክንያት የምንበቀልበት፣ የምንሰዳደብበት፣ አሽሙር የምንናገርበት ማድረግ የሌለብን ለዚህ ነው። የወንጌሉ ባለቤት መጥቶ ወንጌሉን ይጠይቃል። የሰጠውን ወንጌል፣ የሰጠውን አደራ እንዴት አደረግከው ብሎ ይጠይቃል። ይህንን ከእግዚአብሔር ቃል እንመለከታለን። ስለዚህ በዚህ ጊዜ ልላችሁ የምፈልገው ነገር ምንድን ነው? ዘማሪ ብንሆን፣ አገልጋይ usher ብንሆን፣ whatever እግዚአብሔር ባሰማራን ስፍራ ወንጌል እናገለግላለን የምንል፣ እኛ አደራ የተሰጠንን፣ አደራ ብሎ የሄደ አለ፣ የሚመጣ አለ፣ የሚረከብ አለ፣ ሂሳቡን የሚያወራርድ አለ። ስለዚህ ያ ቀን እውነት እንደሆነ ተገንዝበን የእግዚአብሔር ቃል ይባርክሃል ስንባል ኡኡ እንደምንል፣ የወንጌሉ ባለቤት መጥቶ ወንጌሉን እንዴት ሰራህ ብሎ ይጠይቀናል። አሜን ማለት አለብን። ስሙ ለዘላለም የተባረከ ይሁን። ትፈወሳለህ፣ ትባረካለህ፣ እንደዚህ ትሆናለህ፣ ታገለግለኛለህ ተብለው መድረክ እያዝልኝ፣ አገር እያዝልኝ ቀውጢ እንደምናደርገው፣ ቃሉን እንደምናምነው፣ እግዚአብሔር አሁንም የሚለን ነገር ምንድን ነው? መጥቶ የሚረከብ አለ። መንጋዬን እንዴት አደረግ? ወንጌልን እንዴት አደረግ? በሰጠው ቅባት ምን ሰራ? የሰጠውን ሕዝብ ምን አደረግ? እንደ እግዚአብሔር ቃል መራህ ብሎ ሂሳብን የሚያወራርድ አለ። ስለዚህ ዛሬ እግዚአብሔር የሚለን ነገር ምንድን ነው? ባለአደራው ይመጣል። እግዚአብሔር ስሙ ለዘላለም የተባረከ ይሁን። የመጨረሻ ዘመን ነው። ያለቀ ዘመን ነው። ኢየሱስ ክርስቶስ የሚመጣበት ዘመን ስለሆነ ቤተክርስቲያን የምትነጠቅበት፣ ቤተክርስቲያን የምትሄድበት ጊዜ እየተቃረበ እንደመጣ የሚያስታውቅበት ጊዜ ስለሆነ በተቻለን መጠን አደራችንን እንወጣ። ወንጌል የነቢይ አይደለም። ወንጌል የሐዋርያ አይደለም። ወንጌል የፓስተርም አይደለም። እነዚህ ሁሉ የምታዩዋቸው ፓስተሮች ብትል በቅዱሱ ቃላችን ላይ እንደሚነግረን በተለያዩ ቅባት የተሾሙ ሾማቸው እንጂ የራሳቸው አይደለም። ቤተ ክርስቲያንም even if ስንናገር የነሱ አይደለም። ባላደራ ናቸው፣ ባለራእይ ናቸው። የተሰጣቸውን ራእይ እንዲሰሩ ነው እንጂ በራሳቸው የሰሩት ራእይ፣ በራሳቸው ያመጡት ነገር አይደለም። እግዚአብሔር ስሙ ለዘላለም የተባረከ። የሰጣቸው አለ። ይሄን ስሩልኝ፣ ይሄን አድርጉልኝ፣ ይሄን አከናውኑልኝ ያላቸው አለ እንጂ እኛ በራሳችን የምናመጣው አንዳች ነገር የለም። አንዳች ነገር በወንጌሉ ላይ የደገፍነው ነገር የለ፣ ያዋጣነው ነገር የለ፣ ምንጨምረው ነገር የለ፣ ምንቀንሰው ነገር የለ። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ኢየሱስ ክርስቶስ በመምጫው ስለሆነ ተጠንቅቀን እናገልግል፣ ተጠንቅቀን እንመላለስ፣ ተጠንቅቀን ነገሮችን እንፈጽም። እግዚአብሔር ስሙ ለዘላለም የተባረከ ይሁን። መጀመሪያ የምንመለከተው እስቲ ከማቴዎስ ወንጌል ላይ እንመለከታለን። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ማቴዎስ 25፣ እግዚአብሔር ስሙ ለዘላለም የተባረከ ይሁን። ማቴዎስ 25 እስቲ እንሂድና እንመልከት። ማቴዎስ 25ን ስንመለከት ምን ይለናል? ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ማቴዎስ 25:14 እንደዚህ ይለናል። ወንጌል እኛ ባለ አደራዎች ነን። ማቴዎስ 25:14 እንደዚህ ይለናል። የእግዚአብሔር መንግስት አገልጋዮቹን ጠርቶ ያለውን ንብረት በአደራ በመስጠት ወደ ሌላ አገር ሊሄድ የተሰናዳ አንድን ሰውን ትመስላለች። አደራ ነው የተሰጠን፣ ሰጥቶን የሄደ አለ። ስራውን ፈጽሞ የሚፈለገውን ነገር ሁሉ አከናውኖ ጨርሶ ምን ይመስላል አለ። ስለ ኢየሱስ ስለ ራሱ ሲናገር የእግዚአብሔር መንግስት አገልጋዮቹን ጠርቶ ያለውን ንብረት በአደራ በመስጠት ወደ ሌላ አገር ሊሄድ የተሰናዳ አንድን ሰው ትመስላለች። ስለዚህ ያ ሰው ምን አደረገ? አደራ ነው ሰጥቶ ይሄዳል ማለት ነው። ሰጥቶ ሄዷል ኢየሱስ። ይሄ ነው ወንጌል። እንዳትጨምሩ እንዳትቀንሱ፣ ባደራ ነው የሰጠኋችሁ፣ ይሄን ብቻ አገልግሉ ብሎ ነው የሄደን። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ቁጥር 20 ላይ እዛው ማቴዎስ 25:20 ላይ እንደዚህ ይላል። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ቁጥር 20 ላይ 5 ታለንት የተቀበለውም ሌላ 5 ተጨማሪ ታለንት ይዞ በመቅረብ ጌታ ሆይ 5 ታለንት አደራ ሰጥተኸኝ ነበረ፣ ይኸውልህ 5 ተጨማሪ ታለንት አትርፌልሃለሁ አለው። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ወንጌሉን ሰጥቶ ሄደ። አደራውን ሰጥቶ ሄደ። ቁጥር 20 ላይ ዝቅ ብለን እንደምንመለከተው ደግሞ የወንጌሉ ባለቤት መጣ። ዕቃዬን አስረክቡኝ አለ። ንብረቴን አስረክቡኝ አለ። ወንጌሌን አስረክቡኝ አለ። ስለዚህ ቁጥር 20 ላይ እንደምንመለከተው 5 ታለንት የተሰጠው አደራ ብለኸኝ ነበር፣ 5 ታለንት ሰጥተኸኝ ነበር፣ በ5ቱ ታለንት አተርፌልሃለሁ፣ ይኸው ከነትረፍህ እንካ። ኦ ስሙ ለዘላለም የተባረከ ይሁን። ከእንደዚህ ያድርገን። ለራሳችን ከምንጠቀምበት ወንጌል ያውጣን። ለተለያዩ ነገር ገንዘብ ከምንሰበስብበት ወንጌል ያውጣን። ወንጌሉን ለትርፍ የምናደርግበት መንገድ ይብቃ። ወንጌሉን ለተለያየ ነገር የምንጠቀምበት ይብቃ። እንደነዚህ እንደ በጎ ታማኝ ያድርገን እግዚአብሔር። ስሙ ለዘላለም የተባረከ ይሁን። የምድር ጥቅማ ጥቅም አይታየን፣ የሰው ኪስ አይታየን። ነገር ሲጎልብን ነገር መሟያ አናድርገው ወንጌሉን። እውነተኛውን ወንጌል እንስበክ፣ ያልተሸቀጠውን ወንጌል እንስበክ። ስሙ ለዘላለም የተባረከ ይሁን። ጴጥሮስ ቢሆን ይጠየቅበታል፣ እኔም ብሆን እጠየቅበታለሁ፣ ጳውሎስም ቢሆን ይጠየቅበታል። ስሙ ለዘላለም የተባረከ ይሁን። በዚህ ዘመን ያላችሁ አገልጋዮች እኔም ጭምር ሁላችንም ጭምር እግዚአብሔር ይጠይቀናል። የወንጌሉ ባለቤት ኢየሱስ ክርስቶስ ይጠይቀናል። ምንድን ነው የሰራችሁ? ትርፋችሁ የታል? በሱ ዓይን እንመዘናለን። በወንጌሉ ምን ሰራህ? ቤትህን ሰራህ ወይንስ ቤቴን ሰራህ? በወንጌሉ ምን ገነባ? ትውልድ ገነባ ወይንስ ፎቅህን ገነባ? ይለናል እግዚአብሔር። በወንጌል የሰራኸው ምንድን ነው? የራስን ስራ ነው የሰራኸው ወይንስ አደራ ብዬ የሰጠውን ስራ ነው ስትሰራ የከረምከው ብሎ ይጠይቀናል። ሁሉ ነገር በፊቱ የተራቆተና የተገለጠ ነው። የሚጠይቅ አለ፣ የሚፈርድ አለ፣ የሚያወራርድ አለ። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ኢየሱስ ክርስቶስ አሁን ሄዷል። ወንጌሉን ፈጽሞ በአብ ቀኝ ተቀምጧል። ስለዚህ አገልጋዮቹን የሰጣቸውን ቅባት፣ የሰጣቸውን ጸጋ፣ የሰጣቸውን ራእይ ይጠይቃል። ምን አደረሳችሁ የሚልበት ጊዜ አለ። ምንጠየቅበት ጊዜ አለ። ከሚኮነኑት መካከል እንዳንሆን ከሚሸለሙት መካከል ያድርገን። 5 ታለንት ሰጥተኸኝ ነበር፣ ይኸው 5 ታለንት አተረፍኩልህ ከምንል ሰዎች ያድርገን እንጂ በሰጠኸኝ ተሳስቻለሁ፣ እንደዚህ አጥፍቻለሁ ከምንል አያድርገን እግዚአብሔር። ሽልማቱ ከኛ አይጉደልብን። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ይኸው በአግባቡና በትክክለኛው መንጋህን መርቻለሁ፣ ቤተ ክርስቲያንን መርቻለሁ። በአንተ አልሸቀጥኩም። እንደነ ጳውሎስ እንደ ኢየሱስ ራሱ በመንፈስ ቅዱስ አልነገድኩም፣ በሰጠኝ ጸጋ በሰጠኝ ቅባት አልነገድኩበትም እንድንል፣ ፈውስን አልቸረቸርኩበትም እንድንል ያድርገን እግዚአብሔር። ሱቅ ሳይሆን በትክክለኛው church አደረግኩልህ እንድንል እግዚአብሔር ያድርገን። ስሙ ለዘላለም የተባረከ ይሁን። በመንፈስ ቅዱስ ምን ሰራችሁ፣ በሰጧችሁ መንፈስ ምን ሰራችሁ ማለቱ አይቀርም። አንደኛ ተሰሎንቄ 2:4 ላይ እንሄዳለን። አንደኛ ተሰሎንቄ፣ እግዚአብሔር ስሙ ለዘላለም የተባረከ ይሁን። አሁን ወደ አባቶች እንመጣለን። እግዚአብሔር ለዘላለም የተባረከ ይሁን። አንደኛ ተሰሎንቄ 2:4 ላይ እንሄዳለን። አንደኛ ተሰሎንቄ 2:4 ላይ እንደዚህ ይለናል። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ሃሌሉያ። ነገር ግን ወንጌልን በአደራ ለመቀበል፣ ሃሌሉያ። ምን አለ ጳውሎስ? ነገር ግን ወንጌልን በአደራ ለመቀበል እግዚአብሔር ብቁ አድርጎ እንደቆጠራቸው ሰዎች ሆነን እንናገራለን። ይህንንም የምናደርገው ልባችንን የሚመረምረው እግዚአብሔርን እንጂ ሰዎችን ደስ ለማሰኘት ብለን አይደለም። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ነገር ግን ወንጌልን በአደራ ለመቀበል እግዚአብሔር ብቁ አድርጎ እንደቆጠራቸው ሰዎች ሆነን እንናገራለን። ሃሌሉያ። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ወንጌል ባላደራነት ነው። ወንጌል እንደፈለጉ አልሰሩም እነ ጳውሎስ። ጳውሎስ አደራ የሰጠውን ወንጌል እስከ መጨረሻው ፈጽም። ሃሌሉያ። በራሳችን የመጣ ነው። በራሳችን እንደፈለግን የምናደርገው አይደለም። ከዚህ ከጽሁፍ ውጭ ምንም ነገር መጨመር የለብንም። ከዚህ ከቅዱስ ቃሉ ውጪ ምንም አይነት ነገር መፈጸም የለብንም። እነ ጳውሎስ፣ እነ ጴጥሮስ፣ ሐዋርያት፣ ነቢያት መሰረት ናቸው። ሃሌሉያ። እግዚአብሔር ስሙ ለዘላለም የተባረከ ይሁን። መጨመር አንችልም፣ መቀነስ አንችልም። የተሰጠን ይሄ ቃል አለ። ከዚህ ውጭ መውጣት አንችልም። እግዚአብሔር ስሙ ለዘላለም የተባረከ። ጳውሎስ ራሱን ሲናገር ከባለ አደራ ከተባሉት ውስጥ አንዱ እኔ ነኝ ይላል። ሃሌሉያ። እግዚአብሔር ስሙ ለዘላለም። ጴጥሮስ እንደዛ ነው። ያዕቆብ እንደዛ ነው። ነቢያቶች እንደዛ ናቸው። ሐዋርያቶች እንደዛ ናቸው። መሰረት ናቸው። በእነሱ ላይ ነው መገንባት። የሚስማማ ቃል፣ የሚስማማ ትውልድ፣ የሚስማማ ትምህርት እያወጣን፣ የሚስማማ ትንቢት እየተነበየን የምንሄድን እንጂ ደስ እንዳለን ሰዎችን ለማነሳሳት፣ ሰዎችን ለመሰብሰብ ብለን የምናደርገው ነገር አንዳች ነገር የለም። ባላደራው አለ። አደራ የሰጠ አለ። እግዚአብሔር ስሙ ለዘላለም የተባረከ ይሁን። አንደኛ ጢሞቴዎስ 1:3። እግዚአብሔር ስሙ ለዘላለም የተባረከ ይሁን። አንደኛ ጢሞቴዎስ፣ ሃሌሉያ፣ 1:3 እንደዚህ ይለናል። ወደ መቄዶንያ በሄድኩኝ ጊዜ አደራ እንዳልሁ። ሃሌሉያ። አሁን ሽግግር ሊመጣ ነው። አሁን ሽግግር እየሆነ ነው። ጳውሎስ ያው ለጢሞቴዎስ ጻፈለት። ብዙ ጊዜ እንደምናጠናው፣ ብዙ ጊዜ እንደምንናገረው ፖል ሊሄድ ነው። ፖል ይህችን ምድር ለቆ ሊሄድ ነው። ግን ለልጁ ምን ይለዋል? ወደ መቄዶንያ በሄድኩኝ ጊዜ አደራ እንዳልኩ አንዳንድ ሰዎች ከእንግዲህ የሐሰትን ትምህርት እንዳያስተምሩ ታዛቸው ዘንድ በዚያ በኤፌሶን ተቀመጥ። በኤፌሶን አስቀምጬሃለሁ። እኔ ወደ መቄዶንያ ሊሄድ ነው። መቄዶንያ ሊሄድ ሲል ትዝ ይልህ እንደሆነ አደራ ብዬሃለሁ። ወንጌሉን አደራ ብዬሃለሁ። ሌላ ትምህርት፣ ሌላ ከዚህ ትምህርት ውጪ ጭቅጭቅ፣ የአሮጊት ተረት ብዙ ነው የሚለው። ስለዚህ ልጄ አደራ ሌላ ትምህርት ውስጥ እንዳትገባ፣ ሌላ ሀሳብ ውስጥ እንዳትገባ፣ ሌላ የተለያየ ነገር ውስጥ እንዳትገባ። የሰጠው ቃል አለ፣ የሰጠው ትምህርት አለ። ከአብ ተቀብዬ፣ ከኢየሱስ ተቀብዬ፣ በመንፈስ ቅዱስ ተሞልቼ ለሕዝብ የማስተምረው አለ፣ ለሕዝብ የምናገረው አለ። አንተ ደግሞ በኤፌሶን በትልቁ ቤተ ክርስቲያን ነው ያለው፣ በኤዥያ ነው ያለው። ስለዚህ እንዳትስት፣ አይኖችህ እንዳይንሸዋር፣ ሌላ ትምህርት እንዳታስገባ፣ ሌላ እውቀት እንዳያገኝ፣ ክርክር የሚያስነሱ የዘር ቆጠራ ትምህርቶች፣ የአሮጊት ትምህርቶች ብዙ ናቸው በዛን ጊዜ፣ በዚህም ጊዜ አሉ። ስለዚህ እግዚአብሔር የሚለን ምንድን ነው? ወደ ትምህርት ተመለሱ።
ወንጌሉን አንሸንቅጥበት። ወንጌሉን የተለያየ ነገር አናድርግበት። ወንጌሉ ባላደራ አለው። ፖል በጥንቃቄ ነው ልጁን እየመከረ ያለው። አደራ ሚመጣ አለ፣ ሚረከብ አለ፣ ሚጠይቅህ አለ። ስሙ ለዘላለም የተባረከ ይሁን። ወደ መቄዶንያ በሄድኩ ጊዜ አደራ እንዳልኩ። አሁን ወደ መቄዶንያ ሲሄድ ጳውሎስ ዝም ብሎት አልሄደም። አደራ ልጄ፣ ሌላ ትምህርት እንዳታሰብ፣ አደራ ልጄ፣ በጣም በብዙ አደራ ነው ነግሮት የሄደው። አንደኛ ጢሞቴዎስ 3 1-3 አይተናል። አንደኛ ጢሞቴዎስ እዛው 1:11 ላይ እንደዚህ ይላል። ስሙ ለዘላለም የተባረከ ይሁን። ሃሌሉያ። 1:11 ላይ እንደዚህ ይለናል። ይህ ጤናማ ትምህርት ብሩህ እግዚአብሔር ለእኔ በአደራ ከተሰጠኝ የክብር ወንጌል ጋር የሚስማማ ነው። ሃሌሉያ። ትምህርቶችን መመዘን ነው። በቃ የምናወጣቸውን ትምህርቶች፣ የምናገኛቸውን ትምህርቶች፣ በራለን የምንላቸውን ትምህርቶች እዚህ ውስጥ ስንገባ የሚስማማ ከሆነ ችግር የለውም ብናስተምረው። የማይስማማ ከሆነ ግን እናውጣው። የማይሄድ ከሆነ እናውጣው። ሃሌሉያ። ፖል ምን አለ? ትምህርቱ አለ፣ ትምህርቱ አለ፣ ይህ ጤናማ ትምህርት፣ ይህ ጤናማ ትምህርት፣ ሃሌሉያ፣ ብሩህ እግዚአብሔር፣ ብሩህ እግዚአብሔር ለእኔ በአደራ ከሰጠኝ የክብር ወንጌል ጋር የሚስማማ ነው። የተሰጠኝ የክብር ወንጌል ነው። ያ የክብር ወንጌል ደግሞ አደራ ነው። ከዚህ ወንጌል ጋር የሚስማማ ከሆነ ትምህርቱ ችግር የለውም እያለ ነው። ፖልም ምን እያለ ነው? በዛው አደራ ነው እንጂ የተሰጠኝ ከኔ የፈለቀ ትምህርት አይደለም፣ እኔ ያወጣሁት ትምህርት አይደለም። ብሩህ እግዚአብሔር አብርቶልኝ ነው፣ አደራ ሰጥቶኝ ነው እያለ ያለው። ስሙ ለዘላለም የተባረከ ይሁን። ስለዚህ አባቶች ምንድን ናቸው ከተባለ አደራ ተቀባይ ናቸው። አደራ የተቀበሉትን ደግሞ አደራ እያሉ ያስተላልፋሉ እንጂ እንደፈለጋችሁ ስሩ፣ እንደ ብቻ ወንጌሉ ይሰራ አላሉም። Radius አለው ወንጌሉ። ይሄው ከዚህ ቅዱስ ቃል ውጭ ሳንወጣ ማስተማር አለብን፣ መጸለይ አለብን፣ ህብረት ማድረግ አለብን። የፈለግነውን ነገር ደስ እንዳለን ተነስተን የምናደርገው ነገር አይደለም። መድረክ ላይ እንደፈለግን ስለ ቢዝነስ የምናወራበት አይደለም። የታል ስለ ቢዝነስ የሚያወራው? እዚህ መድረክ፣ እዚህ ቃል ላይ ስለ ቢዝነስ የሚያወራው አለ? ደስ እንዳለን ተነስተን በቃ የማናወጣው የማንቆፍረው ነገር የለም። No, no፣ መሆን የለበትም። ይጠይቀናል። አባቶች ያላስተማሩን ትምህርት እኛ ማስተማር የለብን። አባቶች ያልነገሩን ትምህርት፣ አባቶች ላይ ያልታየ ቃል እኛ ጋር መታየት የለበትም። ስሙ ለዘላለም የተባረከ ይሁን። የሚጠይቅ ስላለ የተሰጣቸውን ነው የሰጡን። እኛም ይህንን ቃል ተቀብለን ይህንን ነው መስጠት ያለብን። ስሙ ለዘላለም የተባረከ ይሁን። ሃሌሉያ። አንደኛ ጢሞቴዎስ 5:20። ዛሬ በጢሞቴዎስ ዙሪያ ነው የምንመለከተው። በሚቀጥለው ደግሞ የተለያዩ ሰዎችን እነ ጴጥሮስን የተለያዩ አባቶችን እያስገባን እንመለከታለን። አንደኛ ጢሞቴዎስ 5:20 እንደዚህ ይለናል። ስሙ ለዘላለም የተባረከ ይሁን። ሼሌብራባንያሞስ ሌሎች አንደኛ ጢሞቴዎስ፣ ሃሌሉያ ሃሌሉያ። በቃ ተሳስቻለሁ። ይህንን እንለፈው። አንደኛ ጢሞቴዎስ አንደኛ 6:20፣ 6:20 እንደዚህ ይለናል ጳውሎስ፣ ጢሞቴዎስ ሆይ በአደራ የተቀበልከውን ሁሉ ጠብቅ። ሃሌሉያ። እግዚአብሔር ለዘላለም የተባረከ ይሁን። 6:20 ላይ ምን ይለዋል? ጢሞቴዎስ ሆይ በአደራ የተቀበልከውን ሁሉ ጠብቅ፣ እግዚአብሔርን ከማያስከብር ከከንቱ ልፍለፋ፣ ለተቃውሞ፣ በውሸት እውቀት ከተባለ ፍልስፍና ራቅ። ግን መጀመሪያ ምን ይለዋል? ጢሞቴዎስ ሆይ በአደራ የተቀበልከውን ሁሉ ጠብቅ። እግዚአብሔር ራእይ ሲሰጥህ አደራ እያለ ነው። ኢየሱስ ራእይ ሲሰጠን አደራ እያለ ነው። ስለዚህ ትክክለኛ አባት ለልጁ እንዲህ ነው የሚነግረው። ትክክለኛ አባት ለልጁ ይሄንን ነው የሚነግረው። በአደራ የተቀበልከው አለ፣ የሰማኸው አለ፣ አሁን ተሰጥቶሃል። Next generation አንተ ነህ። ከሙሴ በኋላ የኢያሱ generation እንደመጣ፣ ከጳውሎስ በኋላ እነ ጢሞቴዎስ አሉ፣ ህፃናት የሚነሱ ከስር አይደለ? እነ ጢሞቴዎስ፣ እነ ፊልሞና፣ እነ ቲቶ ይነሳሉ ከስር። ስለዚህ ለእነሱ የሚላቸው ነገር ምንድን ነው? ለጢሞቴዎስ የሚነግረው ነገር ምንድን ነው? በአደራ የተቀበልከውን ሁሉ ጠብቅ። መጠበቅ፣ በአደራ የተሰጣል ሌላ ነገር እንዳታስገባ መጠበቅ። እግዚአብሔር ስሙ ለዘላለም የተባረከ ይሁን።
ሃሌሉያ። እግዚአብሔር እንድንጠብቅ ይርዳን። እግዚአብሔር እንዳንሸዋረር ይርዳን። ሌላ ነገር ውስጥ እንዳንገባ ይርዳን። ሌላ ሀሳብ ውስጥ እንዳንገባ ይርዳን። በሞት ጠብቀዋል፣ ተጋድለው ጠብቀዋል። ትምህርት የሚጠብቅ አለ። እንዳንሰነካከል የሚያደርግ መንፈስ ቅዱስ አለ። የእግዚአብሔር ጸጋ አለ። ጸጋውን ያብዛልን፣ ምሕረት ያብዛልን። የሚያስለቅቁ ነገሮች አሉ። የቤት ኪራይ ጫናው፣ ጉባኤው፣ ህዝቡ የሚፈልገው የነፍሳት ጩኸት፣ ግን ይህን ሁሉ መቋቋም የሚችል መንፈስ ቅዱስ አለ። የእግዚአብሔር ጸጋ አለ። ችለው አልፈዋል። ዓለምን ድል በነሳው በክርስቶስ ድል ነስተው ሄደዋል። እግዚአብሔር ስሙ ለዘላለም የተባረከ ይሁን። እኛም እዚህ ጫና ውስጥ እንዳንገባ፣ ከህዝቡ ጫና የተነሳ ሙሴ አለቱን ሁለቴ እንደመታው አንዴ ምታ ሲባል፣ እኛም ከህዝብ ጫና፣ ከጉባኤ ጫና፣ ከነፍስ ጫና ሌላ ነገር ውስጥ ገብተን በኋላ እንዳይፈረድብን፣ ህዝቡ ተደስቶ ውሃውን ሲጠጣ እኛ እንዳይፈረድብን። ህዝቡ ተደስቶ ውሃውን ጠጣ፣ ሙሴ ግን ተፈረደበት። የተስፋይቱ ምድር አትገባም ተባለ። ሙሴ ላይ ፍርድ ሲሆን ህዝቡ ላይ ደስታ። እኛም እንደሱ እንዳንሆን እግዚአብሔር ይርዳን። ህዝቡ እየተደሰተ ህዝቡን እያስደሰትን፣ እኛ ግን የሚፈረድበት ሰው እንዳንሆን፣ እኛ ግን የሚፈረድበት አገልጋይ እንዳንሆን፣ እግዚአብሔር ካየልን destiny እንዳንቋረጥ። ኋላም ደግሞ የሚሰጥ ሽልማት አለ ይለናል የእግዚአብሔር ቃል። አለ ሽልማት፣ እኔ አምናለሁ፣ አለ ሽልማት ይሰጣል። በጎ ያገለገሉ፣ በታማኝነት ያገለገሉ፣ በፍቅር ያገለገሉ፣ ሳይጨምሩ ሳይበርዙ ያገለገሉ የሚሸለሙት ሽልማት አለ። እግዚአብሔር እንደዛ ያድርገን። እንደዛ እንዲሆን ምናደርግ? በመንፈስ ቅዱስ እንጸልይ። የመንፈስ ቅዱስ እርዳታን እንለምን። የመንፈስ ቅዱስን ኃይልን እንለምን። የመንፈስ ቅዱስን ኃይል፣ የመንፈስ ቅዱስን እርዳታ እንለምን። መንፈስ ቅዱስ ያስችለናል። ጳውሎስን ያስቻለ ያስችለናል። አዎ፣ የሚያስክዱ ነገሮች እኮ አሉ። የኢየሱስን ministry የሚያስክዱ አሉ። የጳውሎስን ministry የሚያስኬዱ አሉ። የሚያስክዱ ብዙ በዚህ ዘመንማ በዝተዋል። ነገስታት አሉ፣ ህዝብ አለ፣ ሁኔታው አለ፣ system ኡ አለ። ግንስ ይህን ሁሉ ያሸነፈ ኢየሱስ ክርስቶስ። ሃሌሉያ። አይዟችሁ፣ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን ደስ ይበላችሁ፣ ነገር ግን ሐሴት አድርጉ። ነገር ግን ሐሴት የምታደርጉት በምንድን ነው? ዓለምን እኔ ምን ብየዋለሁ? አሸንፌዋለሁ። ዓለምን ባሸነፈው በኢየሱስ ክርስቶስ እንጽና፣ እንበርታ። ስሙ ለዘላለም የተባረከ ነው። ኧረ ቤተ ክርስቲያን አትጠየቅም ካላችሁ ዮሐንስ ራእይ መሄድ ነዋ። ራእይ ዮሐንስ ሄደን እስቲ አንድ ቤተ ክርስቲያን እንመልከታ። እንደ የሚመጣ አለ፣ የሚገስጽ አለ፣ የሚናገር አለ። ቃሉ እኮ የሚያስፈራ ነው። ቃሉ ሲመጣ እኮ በቃ በኢየሱስ ክርስቶስም ስጋና እንጀትን ነው የሚለየው፣ ስጋና አጥንትን ነው የሚለየው። መቋቋም እኮ አንችልም። ግሳጼውን ሲመጣ የሚገስጽ አለ፣ የሚናገር አለ። ዝም አይልም ኢየሱስ ክርስቶስ። የእሱ ነቻ ቤተ ክርስቲያኑ፣ የሰው አይደለማ፣ ይናገራል። ሰባቱንም ቤተ ክርስቲያን ተናግሯቸዋል። ሃሌሉያ። ከሰባቱ፣ ሃሌሉያ፣ ከሰባቱ አንዱን እስቲ የመጨረሻውን እንመልከት። 3:14። እግዚአብሔር ስሙ ለዘላለም። ሎዶቅያ ነች። ሎዶቅያ ላለው ቤተ ክርስቲያን፣ ሃሌሉያ። እስቲ ምን እንደሚላት እንስማ። ባለቤት አለዋ። ሃሌሉያ። እንደፈለገ አይሰራማ ወንጌል፣ እንደፈለገ አይመራማ ቤተ ክርስቲያን። አንዱን ሸፈነ አንዱን ዝቅ አታደርግማ። እግዚአብሔር ስሙ ለዘላለም የተባረከ ይሁን። በሎዶቅያ ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው ደግሞም ታማኝ እውነተኛ ምስክር የሆነው የእግዚአብሔርን ፍጥረት ምንጭ የሆነው እንዲህ ይላል፣ ቀዝቃዛ ወይም ትኩስ እንዳልሆንህ ስራህን አውቃለሁ። ቀዝቃዛ ወይንም ትኩስ ብትሆን በወደድኩ ነበረ። እንግዲህ ለብ ያልክ ብቻ እንጂ ትኩስ ወይም፣ ሃሌሉያ፣ ቀዝቃዛ ስላልሆንክ ከአፌ አውጥቼ ልተፋህ ነው። ሀብታም ነኝ፣ ባለጠጋ ነኝ፣ አንዳች አያስፈልገኝም ትላለህ። ነገር ግን ጎስቋላ፣ ምስኪን፣ ድሃ፣ እውርና የተራቆትክ መሆንህ አታውቅም። ስለዚህ ሀብታም እንድትሆን በእሳት የነጠረ ወርቅ፣ የራቁትነትህን ኅፍረት እንዳይታይ የምትለብሰውን ነጭ ልብስ ለማየት እንድትችል ዓይንህን የምትኳለውን ኩል ከእኔ እንድትገዛ እመክርሃለሁ።
ልብስና ለማየት እንድትችል ዓይንህን በኩል እንድትኳል እመክርሃለሁ። እኔም
እኔ የምወዳቸውን እገሥጻለሁ፣ እቀጣለሁ። ስለዚህ ትጋ፣ ንስሐ ግባ። እኔ በደጅ ቆሜ አንኳኳለሁ። ማንም ድምፄን ሰምቶ በሩን ቢከፍትልኝ ወደ እርሱ ገብቼ ከእርሱ ጋር እበላለሁ፣ እርሱም ከእኔ ጋር ይበላል። እኔ ድል ነስቼ በአባቴ ጋር በእርሱ ዙፋን ላይ እንደተቀመጥኩ ድል የሚነሳ ከእኔ ጋር በዙፋኔ ላይ እንዲቀመጥ አደርገዋለሁ። መንፈስ ለአብያተ ክርስቲያን የሚናገረው ጆሮ ያለው ይስማ። ሎዶቅያ ቤተ ክርስቲያን ችግር ተገኝቶባታል። ችግር አይቶባታል ኢየሱስ ክርስቶስ። ስለዚህ ስለምወዳችሁ እገስጻለሁ፣ እናገራለሁ እያለ ነው። ዝም ብላችሁ እንደመጣችሁ አትሰሩ፣ እየቀላቀላችሁ አትሰሩ። ምንም አያስፈልገኝም እንዴት ትላለህ? ሀፍረትን የምትሸፍንበት የዓይንህን ኩል ከኔ ግዛ እንድታይ፣ ችግርህን እንድታይ፣ ያሳደፍከውን ቀሚስ እንድታይ፣ ነጭ ልብስህን እንድታይ። ቤተ ክርስቲያን ዝም ብለን እንደፈለግን አንመራም። ህዝብ እንደፈለግን አንመራም። ትውልድ እንደፈለግን አንመራም። ችግር ሲኖር ኢየሱስ ክርስቶስ ይናገራል። ስለምወዳችሁ ገስጻለሁ ይላል። መገሰጽ አለብን፣ መቆጣት አለብን። የሚገስጽ አለ፣ የሚቆጣ አለ። ስሙ ለዘላለም የተባረከ ይሁን። ቤተ ክርስቲያን የእኛ እኮ አይደለችም። በአሁን ዘመን እንደሚታየው እንደፈለግን መድረኩን እንደፈለግን ይዘን ስንሽከረከር ዝም ካለን እየጠፋን ነው። የእውነት ዳዊትን ዝም አይለውም፣ ይገስጸዋል። አዎ ኢየሱስ ክርስቶስ ስለታየበት ነዋ። የኢየሱስ ክርስቶስ የዘር ግንድ ሐረግ ስላለበት ነዋ። የመሲሁ ነዋ። ይናገራል። ኢየሱስ ክርስቶስን በትክክል ለመስራት ልብ ካለህ እንደ ሳኦል አይነቱን ግን ዝም ነው የሚለው። ቢጠፋ እንደ ይሁዳ አይነቱን ዝም ነው የሚለው። ቢጠፋ ይጥፋ፣ ባይጠፋ ምን አስጨነቀው? ቢናገራቸውም ስለማይመለሱ ግን እኔ የምወደውን እዚሁ ላይ እንዳነበብ ነው እገስጻለሁ፣ እቆጣለሁ፣ እመክራለሁ፣ እመልሳለሁ። ስለዚህ የሚወደን ከሆነ ስንገሰጽ እንመለስ። ሲገስጸን ለምን አንባል? እንድንመለስለት ስለሚፈልግ ነው። የሆነ ነገር ስላየብን ነው። ኢየሱስን መልክ በላያችን ላይ ስላየ ነው። መንፈስ ቅዱስ በላያችን ላይ ሆኖ ስለሚቃትት ነው፣ ስለሚያዝንልን ነው። እንደ ይሁዳ ስንጠፋ ዝም የሚለን ከሆነ በቃ ይሁዳ ስለሆንን ነው። ነቢይ እየላከ ቃል እየላከ ራእይ እየላከ የሚገስጸን ከሆነ ደስ ይበለን፣ እንመለስ፣ መልሰን እንመለስ። ከተሰበርንበት ይጠግነናል። ስሙ ለዘላለም የተባረከ ይሁን። እሱ ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ የቤተ ክርስቲያን ባለቤት አለ። የቤተ ክርስቲያኑ ባለቤት ማን ነው ከተባለ መሰረት የሆነው ኢየሱስ ክርስቶስ፣ ማዕዘን የሆነው ኢየሱስ ክርስቶስ። አሁን መሰረት አለ፣ ታች ማዕዘን አለ። የማዕዘን ድንጋይ፣ የክብር ድንጋይ ላይ መሀል ላይ ነን እኛ አሁን በቃ ወደዚህም እንዳንወጣ ኢየሱስ ነው። ታችም እንደ መሰረት እንዳንመሰረት ኢየሱስ ነው። አሁን መሀል ላይ እንዴት ታንጻለህ ነው። ትውልዱ እንዴት ታንጻለህ፣ ቤተክርስቲያን እንዴት ታንጻለህ፣ እንዴት ትሰራለህ ነው ጉዳዩ። ስሙ ለዘላለም የተባረከ ይሁን። ስለዚህ የሚቆጣጠር አለ፣ የሚያይ አለ፣ መሐንዲሱ አለ፣ ኢንጂነር እንደሚባለው ኢንጂነሩ አለ። የተንሻፈፈ ፎቅ መስራት አትችልም፣ ይወድቃል። የተንሻፈፈ ቤት መስራት አትችልም፣ መሰረቱ ተጥሎልሃል። የማዕዘኑ ራስ ድንጋይ ክርስቶስ የሆነው አለ። ሄደ እዛ ላይ መግጠም ነው። ስሙ ለዘላለም የተባረከ ይሁን። ሌላ ነገሮች እየገጣጠምን የምንሰራ ከሆነ፣ በሳር የምንሰራ ከሆነ፣ በአገዳ የምንሰራ ከሆነ ይፈትነናል፣ የሚጠይቅ አለ። ስሙ ለዘላለም የተባረከ ይሁን። እግዚአብሔር ሆይ እናመሰግናለን። ስለተቆጣን ከፍ እናደርግሃለን። ስምህ ለዘላለም የተባረከ ይሁን። ደስ እንዳለን የምንሰራው ወንጌል ስላልሆነ ደግሞም የምንሰራበትን map ኡን plan ኡን ስላስቀመጥክልን እናመሰግናለን። በጣም ቀላል ከመንፈስ ቅዱስ ጋር ህብረት ካደረግን፣ ከእግዚአብሔር ቃል ጋር ህብረት ካደረግን ወንጌል የሚያስጨንቅ ነገር አይደለም። ወንጌል ይሄ ነው። በቃ የእግዚአብሔር ቃል ነው። የእግዚአብሔርን ቃል እያየን የምንሰራ የምንሄድ ከሆነ አቅራቦቱ አለ፣ በረከቱ አለ። መታመን ነው፣ መጽናት ነው። ይኸው የእግዚአብሔር ቃል፣ ይኸው ፕላኑ፣ ይኸው map ኡ፣ ይኸው አካሄዱ፣ ይኸው በቃ አልቋል፣ ተጠናቋል። ይኸው ይሄንን መተግበር ነው፣ ይሄንን ማከናወን ነው። እንደዚህ ቃል መጓዝ ነው፣ እንደዚህ ቃል መሄድ ነው። በቃ ስላልባረከ የለም እንደዚህ በቃ ከዚህ ቃል ውጭ አንውጣ። በዚህ ቃል መሰረት እንስራ፣ በዚህ ቃል መሰረት እናገልግል፣ በዚህ ቃል መሰረት ወንጌል እንስራ። ቤቱን የተለያየ ቤት አናድርገው። ስሙ ለዘላለም የተባረከ ይሁን። ከዚህ ቃል ጋር ህብረት ማድረግ ስናቆም፣ ከመንፈስ ቅዱስ ጋር መጸለይ ስናቆም፣ አዎ የራሳችን ነው የሚመስለን። እንደፈለግን አንዱን እንሾማለን፣ አንዱን እናወርዳለን። በላዩ ላይ የተለያዩ ደባዎች፣ ተንኮሎች፣ ሴራዎች እንፈጽማለን። ግን አይልም እግዚአብሔር ቃል። ከእግዚአብሔር ቃል ጋር ህብረት ብናደርግ፣ ከመንፈስ ቅዱስ ጋር ህብረት ብናደርግ፣ ኧረ ስንት ስራ በሰራን። ስሙ ለዘላለም የተባረከ ይሁን። እግዚአብሔር ሆይ እናመሰግናለን። አይኖቻችን እንደገና ወደ አንተ እንዲመለሱ ፍቃድ ስለሆነ ምሕረት ስለሆነ ከፍ እናደርግሃለን። የምትወደውን ስለምትገስጽ መንፈስ ቅዱስ እኔን ገስጸኝ፣ እንደፈለግኩ እንዳልሰራ፣ እንደፈለግኩ እንዳላደርገው ወንጌሉን በዚህ በተቀመጠው ቃል መሰረት እንዳገለግል መንፈስ ቅዱስ ዕለት ዕለት ገስጸኝ። ልቤ እንዳይደነድንብህ መንፈስ ቅዱስ ከተሰበርኩ በኋላ መንቃት እንዳይሆን ስሙ ለዘላለም የተባረከ ይሁን። እንደነ ፖል እንደነ ሎዶቅያ ቤተክርስቲያን ከሰባቱ ቤተክርስቲያን አንዷ በሆነች ኤፌሶን ትገሰጻለች አይደለ? ፊላደልፊያ ትገሰጻለች። ሁሉንም ይገስጻቸዋል። እንደነሱ ቤተክርስቲያን አድርገኝ ጌታ ሆይ፣ ከመስመርህ እንዳልወጣ፣ ከቤትህ እንዳልወጣ፣ ከአገልግሎት መስመር ሌላ ሩጫ፣ ሌላ track ውስጥ እንዳልገባ፣ እንደ ወታደር አንተን ብቻ በማገልገል እንዳስደስትህ፣ የተለያየ ጥልፍልፍ ያለ ነገር ውስጥ እንዳልገባ መንፈስ ቅዱስ እንደ ቃልህ እርዳኝ። ስምህ ለዘላለም የተባረከ ይሁን። ትጠይቃለህ። በጠየቅ ጊዜ እግዚአብሔር አንገቴ ድፍት እንዳይል፣ እንዳላፍር፣ እንዳላፍር ጌታ ሆይ እንዳላፍር፣ እንዳልሸማቀቅ መንፈስ ቅዱስ ከዛሬ ጀምሮ እርዳኝ። ስምህ ለዘላለም የተባረከ ይሁን። ኃይልህ ለዘላለም የተባረከ ይሁን። የወንጌል ባለአደራነት ከዚህ የበለጠ ስለሚገባኝ ስለሚገባን እናመሰግንሃለን። ስምህ ለዘላለም የተባረከ ይሁን። መልካም ሳምንት፣ መልካም ጊዜ። ከተጠላለፍንበት ነገር መውጣት ይሁንልን። ከያዘን ነገር መሸሽ ይሁንልን። እንደ አገልጋይ መበርታት፣ መጽናት፣ በዚህ ቃል መታደስ፣ በዚህ ቃል መፈወስ ይሁንልን። ስሙ ለዘላለም የተባረከ ይሁን። ከሳምንት መልካም ሳምንት በናዝሬቱ ጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ።